ለእናንተ ይሁን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በጣም የምትወዱት ነገር ነው። ለሁላችንም በጣም ነው የሚያስፈልገን። ለፀጉራችን የሚሆን በጣም ቆንጆ የሆነ treatment ነው ይዤላችሁ የመጣሁት። የዛሬ በጣም ለየት ያለ ነገር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ወድጀዋለሁ። እኔ ፀጉሬን በጣም ልስልስ ነው ያደረገልኝ ማለት ነው። ምንም አይነት ካውያ ወይም ደግሞ ምንም አይነት ተኩስ ሳልጠቀም ፀጉሬ በጣም ልስልስ እንዲል ረድቶኛል ማለት ነው። ብዛቱ እንዳለ ሆኖ እንዲሁም ደግሞ ርዝመቱ ከጊዜ ወደ ጊዜ እየጨመረ በዛውም ልክ ደግሞ እንዲለሰልስ የሚያደርግ ነገር ነው። በጣም እንደምትወዱ ተስፋ አደርጋለሁ። እኔ በጣም ወድጀዋለሁ። ወደ አሰራሩ ይሄድላችኋለሁ ማለት ነው። አሁን በመጀመሪያ ከዚህ የምትመለከተኝ ትንሽ ወደ 6 ፍሬዎች የሚያክል ነው ያዘጋጀሁትኝ። በትንሹ ውስጥ መስራት ስለፈለኩ ነው። በሚቀጥለው ሰፋ ባለ በትልቁ ሰራላችኋለሁ ማለት ነው። በዛ ባለ መልኩ ማለት ነው። እና ይሄ በአማርኛ ስሙን በጣም ይቅርታ አድርጉልኝና በእንግሊዝኛ okra ይባላልኝ። አረቦች ብዙ ጊዜ ለወጥ ይጠቀሙታል ማለት ነው። ይሄ ያስፈልገናል ማለት ነው። የመጀመሪያው ይሄ ነው የሚያስፈልገን። እስኪ መጀመሪያ ይሄንን በትንሹ እንከታትፈዋለን ማለት ነው። ይሄንን በነገራችን ላይ ልክ እንደ aloe vera እንትን የሚል ነገር አለው፣ የሆነ እንደዚህ የሚዘለጥ ነገር አለው ማለት ነው። ፀጉራችን ለማለስለስ በጣም ነው የሚጠቅመን ከምነግራችሁ በላይ። ለዛሬ የዚህን የምንጠቀመው ለፀጉራችን ለጊዜው የሚሆን ነው የምሰራላችሁ። በቀጣይ ግን ቆንጆ የሆነ ደግሞ ከዚህ የሚሰራ ነገር አለ፣ እሱን እሰራላችኋለሁ ማለት ነው። ያው በአሁኑ በዚህ ይሄ የምትመለከተው ላሳያችሁ የምፈልገው ልክ እንደ aloe vera ማለት ነው፣ የሚሳሳብ ነገር አለው ማለት ነው። ይሄን የምትመለከቱትኝ አለው ልክ እንደ እሬት ወይም ደግሞ aloe vera ማለት ነው። እና በጣም ቆንጆ ነው፣ ልስልስ ነው የሚያደርግ ከፀጉራችን ላይ ሲሆን። በነገራችን ላይ ለፀጉር ብቻ ሳይሆን ለተለያዩ ነገሮች ብዙ ጠቀሜታ አለው። ያው በቀጣይ እና በሚቀጥለው የተለያዩ ቪዲዮዎች ሰፋ ባለ መልኩ እንነጋገርበታለን። ያው ለዛሬ ቪዲዮአችሁ አጠር እንዲል በዚህ አይነት መልኩ ባቀርብላችሁ የተሻለ ነው ብዬ ነው። ይሄንን በክብና በትንንሽ በትንንሽ መልኩ መክተፍ ይኖርብናል። ምክንያቱም ይሄንን በጣም ቆንጆ ነገር እንድንሰራለት ማለት ነው። እንድንሰራ ለፀጉራችን ደግሞ እንዲሰራልን። የምትመለከተኝ ይሄንን ከታትፌ ጨርሼዋለሁ። አሁን አንድ ነገር ያስፈልገኛል። መጥበሻ አዘጋጅቻለሁ እኔ ማለት ነው። የምትመለከተኝ ይሄንን በሙሉ ወደ መጥበሻ ነው የምጨምረው። ይሄ የምትመለከተኝ አሁን እዚህ መጥበሻው ኦከሮ ብቻ አለ። ከዛም በተጨማሪ ደግሞ በተደጋጋሚ ለፀጉራችን ምን ያክል ለብዛት እንደሚጠቅም ነግሬያችኋለሁ ብዬ አስባለሁ። ይሄ የምትመለከተኝ ቁርንፍል ነው፣ ወይም ደግሞ ሚስማር የሚሉት ማለት ነው በአማርኛ ቁርንፍል። ይሄን ያስፈልገናል። በጣም ብዙ ያስፈልገንም፣ ነገር ግን በትንሹ ያስፈልገናል ማለት ነው። ይሄን ያክል ያስፈልገኛል። ትንሽ ስለቀረ እኔ ዝም ብዬ ሁሉንም እጨምረዋለሁ። የምትመለከቱት ቁርንፍል ጨምሬ ያለው ማለት ነው። አሁን ሁለቱ እዚህ ጋር አለ። ሌላ የምንጨምረው ነገር አለ። በጣም ነው የምትወዱትኝ። እንግዲህ ይሄን ከምንም በላይ የሚጠቅመው በጣም በጣም ለፀጉር ብዛትና ለፀጉር እድገት በጣም ነው የሚያስፈልገው ማለት ነው። በጣም ይሄን ለፀጉር ማለስለስ ሳይሆን ለፀጉር ብዛትና ለፀጉር እድገት በጣም ነው የሚጠቅመው። ኦከሩ ደግሞ ለፀጉር እድገትና ፀጉራችን ልስልስ እንዲያደርግልን ጠቀሜታ አለው ማለት ነው። እያንዳንዳቸው ሁለት ሁለት ጥቅም አላቸው። አሁን ደግሞ ከዚህ ጋር የምትመለከቱትኝ ከሙን አለኝ ማለት ነው። ይሄ ከሙን እንግዲህ ለፀጉር ብቻ ሳይሆን በጣም ለውፍረት፣ ለቦርጭ፣ ለተለያየ ነገር ይጠቅመናል ማለት ነው። ይሄ ደግሞ ከሙን ነው ማለት ነው። ሰኑት ይሉታል በአረብኛ፣ ግን በአማርኛ ከሙኒ፣ በእንግሊዘኛ ከሙኒ ይባላል። በአማርኛ ከሙን ነው ስሙ። በአረብኛ ከሙን ይሉታል፣ ሰኑት ይሉታል። ሁለት ስም አለው ማለት ነው። ያው እናንተ በምታውቁት መንገድ እንትን ትሉታላችሁ ማለት ነው። እንድታውቁት ያክል ላሳያችሁ። ስሙ አስፈላጊ ከሆነ comment ላይ ጻፉልኝ፣ ስሙን እነግራችኋለሁ። እዚህ ጋር የምትመለከቱት ደግሞ አበሽ ነው ማለት ነው። አበሽ እንደሚታወቀው ለፀጉር ልስላሴና ለፀጉር እድገት በጣም ነው የሚጠቅም ከምነግራችሁ በላይ። የዚህን በጣም በጣም ማንኛውም ሰው ሊመሰክርለት የሚችል ነው ማለት ነው አበሽ። ስለዚህ አበሽ ደግሞ በተደጋጋሚ የሆነ ቪዲዮ ላይ ሰርቼ የአበሽን ስም እየጠየቃችሁኝ ያላችሁት በአረብኛ ምን ይባላል አለ ወይ አረብ ሀገር ላላችሁ፣ አዎ አረብ ሀገር አለ። ስሙ ደግሞ ሀልበ ይባላል ማለት ነው። እና የጠፋችሁ ካላችሁ ደግሞ ልነግራችሁ እችላለሁ። ሀልበ ይባላል። ሀልበ እንጨምራለን ማለት ነው።
የምትመለከቱትኝ እነዚህ ነገሮች አዋህዳቸዋለሁ አሁን መጀመሪያ ጊዜ ማለት ነው። እና አሁን ይሄንን ውሃ አንድ ብርጭቆ ውሃ አዘጋጅቻለሁ። እኔ የሚበቃኝን ያህል ነው መጠቀም፣ እናንተም እንደዛው መጠቀማችሁ እንዳትረሱ። አንድ ብርጭቆ ለእኔ በቂ አይደለም፣ ምክንያቱም የፀጉሬ በጣም ብዙ ስለሆነ አይበቃኝም። አንድ ብርጭቆ እና ግማሽ እጠቀማለሁ ማለት ነው። የምትመለከቱት ከግማሽ ትንሽ በለጥ ይላል፣ ግን አንድ ከግማሽ ነው የሚያዘው። ትንሽ አስቀራለሁ ማለት ነው። አሁን ይሄ የምትመለከቱትኝ እንደዚህ አድርጌ ካዋሃድኩትኝ በኋላ በቀጥታ ወደ የምትመለከቱት ይሄን ይመስላልኝ አበስለዋለሁኝ ማለት ነው። እሺ አሁን የምትመለከቱትኝ ገና ውሃውም አልፈላም፣ ነገር ግን እንትን እያልኩት ነው ማለት ነው። የምትመለከቱትኝ ውሃው እንደምትመለከቱት ገና አሁን በዚህ ሰዓት ይሄን ይመስላልኝ። በኋላ ላይ እንዴት እንደሚሆን ታይታላችሁ ማለት ነው። ስለዚህ ሲፈላ ተመልሰን እንገናኛለን። ቪዲዮ እንዳይረዝምባችሁ አብረን እንቆይ። አሁን የምትመለከቱት በዚህ አይነት መንገድ እየፈላ ነው። በደንብ አድርጌ ለ15 ደቂቃ ያክል ማፍላት ይኖርብኛለኝ ማለት ነው። 15 ደቂቃ ያክል የግዴታ መፍላት አለበት። ከለሩ እንደምትመለከቱትኝ የውሃው color ይሄን ይመስላልኝ። አሁን የሁሉንም መዓዛና ጣዕም ወደ ውሃው እየሳበው ነው። ከምነግራችሁ በላይ እንዴት እንደሚሆን ታይታላችሁ እናንተ መጨረሻውን ማለት ነው። አሁን ይሄን ይመስላልኝ። በደንብ አድርጌ 15 ደቂቃ ያክል ከ10 እስከ 15 በቃ በዚህ ባለው በደንብ አፈለዋለሁ። ከዛ ተመልሰን እንገናኛለን። እሺ የምትመለከቱት አሁን በዚህ አይነት መንገድ በደንብ ሲፈላ ቆይቷልኝ ማለት ነው። አሁን ይሄን ይመስላልኝ ተቀይሯል፣ ወይም ደግሞ እንደምፈልገው ሆኖልኛል ማለት ነው። ከ15 ደቂቃዎች በኋላ በቂ ነው ወይም ደግሞ ይበቃዋል በምልበት ሰዓት እንደዚህ ሆኗልኝ ማለት ነው። Wow በጣም አሪፍ ነው ከምነግራችሁ በላይ ማለት ነው። ትኩስ ስለሆነ አሁን ትንሽ ቀዝቀዝ ማለት ይኖርበታልኝ። ይሄ እንደምትመለከቱት ነው። በጣም ወፍራም የሆነ treatment ነው የሚሆንልን ከምነግራችሁ በላይ። አሁን በቀጥታ ይሄንን እስከሚቀዘቅዝ ማቆየት ይቻላል። እንደዚሁም ትኩሱንም መጠቀም ይቻላል። ያ ማለት ለፀጉራችን ለማለት ፈልጌ አይደለም። ይሄንን ትኩሱን ማጥለል ይቻላል ለማለት ፈልጌ ነው። እኔ እንደዚህ አድርጌ አሁን ወዲያውኑ ነው የማጠለው ማለት ነው። አልቆይም፣ ጊዜ አልፈጅ አልሰብበትም። ምክንያቱም በኋላ እቀባዋለሁ ወይም እጠቀመዋለሁ። ነገር ግን አሁን ላይ እንደዚህ አጠለዋለሁ ማለት ነው። ማጥለያ አዘጋጅቼ የምትመለከቱት በጣም ወፍራም ነው ታች የሚጠለው ማለት ነው። ከምነግራችሁ በላይ የምትመለከተው በጣም በወፍራሙ እየጠለለ ያለው። እንደዚህ እንደምትመለከቱትኝ በጣም ነው የምትመለከ ይሄንን የእውነት እላችኋለሁ እግዚአብሔርን ሞክሩትና ምን ያክል ስትቀቡት ራሱ ልስላሴውን እዩተኝ እናንተ እና ይሄን ይመስላል። ልክ እንደ እሬት ዝልግልግ የሚል ነገር አለው የራሱ ማለት ነው፣ እንደዚህ የሚወርድ ማለት ነው። እና እሱ ራሱ በጣም ነው የሚጠቅመን ማለት ነው። ከዚህ የበለጠ ደግሞ በደንብ እንዲሰራልን ማድረግ የምንችልበት ለየት ያለ መንገድ አለ። እሱንም በቀጣይ እሰራላችኋለሁ። አሁን የምትመለከቱትኝ ሌላውንም ውሃ ያለውን ወደዚህ ይሄን ይመስላል። በደንብ አድርጌ አጥልየዋለሁ። እንደምትመለከቱትኝ ይሄን ይመስላል። ይሄን ራሱ ውስጥ የምትመለከቱት አሁን ለሌላ ሰዓት ራሱ መጠቀም ይቻላል ማለት ነው። እንደዚህ አድርጋችሁ አኑሯችሁ በሌላ ሰዓት መጠቀም ይቻላል። ምክንያቱም ውስጡ አለው ሌላ ወይም ደግሞ ውሃ ትንሽ ጨምራችሁ ልክ እንደዚህኛው ማብሰል ይቻላል ማለት ነው። አሁን ይሄ የምትመለከቱትኝ ይሄን ይመስላል ውፍረቱ ራሱ ማለት ነው። Wow፣ በጣም የሚገርም ነገር ነው እና ይሄ ቀዝቀዝ ሲል እየተጠቀምኩ አሳያችኋለሁ ማለት ነው። አብረን እንቆይ። መልካም ቆይታ ይሁንላችሁ። የምትመለከቱት ይሄንን ቀዝቀዝ ሲል አጠቃቀሙን እየተቀባው የማሳያችሁ ይሆናል ማለት ነው። ነገር ግን እስከዛ ድረስ ያው እስከ መጨረሻው ያልቆያችሁ ካላችሁ ከዚህ ላይ ልነግራችሁ የሚፈልገው ይሄንን እንደምትመለከቱት አሁን ትኩስ ስለሆነ እንትን ልላችሁ አልችልም። ግን እንደዚህ እያደረጋችሁ ጸጉራችሁን በደንብ አድርጋችሁ ትቀቡታላችሁ። ከታች ራሱ እየቀባችሁ በደንብ ማሳጅ ማድረግ ይኖርባችኋል ማለት ነው። እየተቀባው አሳያችኋለሁ። አብራችሁ መቆየት ብቻ የሚጠበቅባችሁ። የምትመለከቱት ወፍራም ሆኖልናል። በጣም ነው ለጸጉራችን የሚጠቅም። በሳምንት አንድ ጊዜ እንደዚህ አድርገን ብንጠቀም በጣም ትልቅ ለውጥ እንደምናይበት ሙሉ እርግጠኛ ነኝ። አብረን እንቆይ። ያው እስከ መጨረሻው ከቆያችሁ እየተቀባው ታዩታላችሁ ማለት ነው። መልካም ጊዜ ይሆንላችሁ።